መንግስታት ድርጅት አስታወቀ። የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪች ከትናንት በስቲያ ለጋዜጠኞች መግለጫ ሲሰጡ በኢትዮጵያ አንዳንድ ክፍሎች በተለይም በሰሜን ኢትዮጵያ አሁን ያለው የሰብአዊነት ሁኔታ አሳሳቢ ነው ብለዋል። የሰብአዊ እርዳታ ወደ ትግራይ ክልል የሚገባበት መንገድ እንደተዘጋ ቀጥሏል ያሉት የመንግስታቱ ድርጅት ቃል አቀባይ የግጭቶች መባባስ ሲቪሎችን ለተጨማሪ አስከፊ ችግር ይዳርጋል ብለው እንደሚያምኑም ተናግረዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በበኩሉ ዳግም ያገረሸው የሰሜን ኢትዮጵያ ጦርነት እየተካሄደ ቢሆንም በአፋር፣ በአማራና በትግራይ ክልሎች ያሉትን የሰብአዊ እርዳታ ክምችቶች ተደራሽ ለሆኑ አካባቢዎች ማከፋፈሌን ቀጥያለሁ ብሏል። ይህ በእንዲህ እንዳለ ከጦርነቱ ጋር በተያያዘ በሁለቱ ተፋላሚ ወገኖች መካከል ያለው መወነጃጀል ቀጥሏል። የኢትዮጵያና የኤርትራ ኃይሎች ሰላማዊ ሰዎች በሚበዙባቸው አካባቢዎች በአየርና በከባድ መሳሪያ እየፈጸሙ ነው ባለው ድብደባ በርካታ ሰላማዊ ዜጎች እየተገደሉ ነው ሲል ህወሓት ከሷል። የትግራይ ክልል መንግስት የውጭ ጉዳይ ቢሮ የተባለ አካል ትናንት መስከረም 19 ባወጣው መግለጫ የኤርትራ አየር ኃይል መስከረም 17 2015 ዓ.ም በሰሜን ምዕራብ ትግራይ በምትገኘው አዲ ዳዕሮ በሰላማዊ ሰዎች መኖሪያ አካባቢ ጥቃት በመፈጸም በርካታ ሰላማዊ ሰዎችን ገድሏል ሲል አመልክቷል። በተመሳሳይ የኤርትራ ጦር በአዲግራትና ሽራሮ በተለያዩ ቀናት ፈጽሟል ባለው የከባድ መሳሪያ ድብደባ ሰላማዊ ሰዎች ተገድለዋል ያለው መግለጫው መስከረም 17 2015 ዓ.ም የኢትዮጵያ መንግስት ሰላማዊ ሰዎችን ኢላማ ያደረገ ጥቃት ፈጽሟል በማለትም ከሷል። ይሁን እንጂ በተከታታይ ተፈጽመዋል ባላቸው የአየርና የከባድ መሳሪያ ድብደባዎች ስለሞቱ ሰዎች ቁጥርና ስለደረሰው አጠቃላይ ጉዳት መግለጫው በግልጽ አላመለከተም። ምንም እንኳን የህወሓት መግለጫ በአዲዳሮ መስከረም 17 2015 ዓ.ም ተፈጽሟል ያለው የአየር ድብደባ በኤርትራ ኃይል መፈጸሙን ቢገልጽም የአየር ድብደባው የተፈጸመው በኢትዮጵያ አየር ኃይል እንደሆነ የኢትዮጵያ ወቅታዊ መረጃ ማጣሪያ አስታውቋል። የወቅታዊ ሁኔታ መረጃ ማጣሪያው በተለያዩ ድረገጾቹ በሰጠው ማብራሪያ ከሰሞኑ በትግራይ ክልል አዲዳሮ የኢትዮጵያ አየር ኃይል በተመረጡ ኢላማዎች ወታደራዊ ቁሳቁሶችና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃ ወስዷል ብሏል። መንግስት የህወሓትን ወታደራዊ አቅሞች በተመረጠ ሁኔታና በከፍተኛ ጥንቃቄ ኢላማ በማድረግ የመከላከል ተልዕኮውን እየፈጸመ ነው ያለው ማብራሪያው የመከላከያ ሰራዊት በሚወስዳቸው እርምጃዎች በሲቪሎች ላይ ጉዳት እንዳላደረሰም አመልክቷል። አየር ኃይል ሰላማዊ ሰዎችን ኢላማ ያደረገ ጥቃት ፈጽሟል በሚል ከዚህ ቀደም በህወሓት የቀረቡ ውንጀላዎችንም መንግስት ማጣጣሉ ይታወቃል። የኢትዮጵያ ወቅታዊ ሁኔታ መረጃ ማጣሪያ ዛሬ በሰጠው ማብራሪያ ወታደራዊ አቅሙንና አመራሮቹን በእምነት ቦታዎች፣ በጤና ተቋማት፣ በትምህርት ቤቶችና በሌሎች ማህበራዊ አገልግሎት መስጫ ቦታዎችና ሲቪሎች በሚኖሩባቸው ቦታዎች እየደበቀ ይገኛል ሲል ህወሓትን ወንጅሏል። በተጨማሪም የተመድና የሌሎች ሰብአዊ እርዳታ ተቋማትን ንብረቶች ለማጓጓዣነትና ለመሳሪያ ማከማቻነት እየተጠቀመባቸው ይገኛል ሲልም ከሷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ከጥቂት ቀናት በፊት በትዊተራቸው ባሰፈሩት ጽሁፍ በዓለም ምግብ ፕሮግራም የጭነት መኪና ላይ ተፈጽመዋል ባሉት ጥቃት አሽከርካሪውን ጨምሮ ሌሎች ሰዎች ተጎድተዋል ማለታቸውን ተከትሎ የኢትዮጵያ መንግስት ባወጣው መግለጫ የእርዳታ ድርጅቶች መንግስት የመከላከል እርምጃ ከሚወስድባቸው አካባቢዎች ከመንቀሳቀስ እንዲቆጠቡ ሲል ማስጠንቀቁ ይታወሳል። ህወሓት የሰብአዊ እርዳታ ተሽከርካሪዎችን ለጦርነት መጠቀሙን ቀጥሎበታል ሲልም የከሰሰው መንግስት የእርዳታ ድርጅቶች ለረድኤት ስራ የሚጠቀሙባቸው ተሽከርካሪዎች በህወሓት ጥቅም ላይ አለመዋላቸውን እንዲያረጋግጡ በማለት ማስገንዘቡም የሚታወስ ነው። ህወሓት በበኩሉ የእርዳታ ድርጅቶችን ተሽከርካሪዎችና ሌሎች አቅርቦቶች ይጠቀማል በሚል በመንግስት የሚቀርቡበትን ክሶች በተደጋጋሚ አስተባብሏል። ህወሓት በትናንቱ መግለጫው በኤርትራ ላይ ያቀረበውን ክስ በተመለከተ ግን ከኤርትራ መንግስት በኩል የተሰጠ ምላሽ የለም። የትግራይ ክልል መንግስት የውጭ ጉዳይ ቢሮ በተባለው አካል በኩል ባወጣው በትናንቱ መግለጫው ህወሓት በኢትዮጵያና በኤርትራ ላይ ካቀረበው ክስ በተጨማሪ በክልሉ የሚፈጸሙ ጥቃቶችን በቸልታ ተመልክቷል ያለውን ዓለም አቀፉን ማህበረሰብም ተችቷል። ሁሉም አካላት ግጭቶችን ያስቁሙ በሚል የሚቀርቡ ጥሪዎችን አደገኛ ሲል በመግለጫው ያመለከተው ህወሓት ለሰላም ዝግጁ አይደለም ያለው የኢትዮጵያ መንግስት ወደ ሰላም እንዲመጣ ዓለም አቀፉ ማህበረሰብ ጫና ያድርግ ሲል ጠይቋል። የኢትዮጵያ መንግስትም ከዚህ ቀደም ባወጣው መግለጫ ሁሉም አካላት ግጭት ያቁሙ በሚል ለወራሪና ተወራሪ ተመሳሳይ ጥሪ አቅርቧል በማለት ዓለም አቀፉን ማህበረሰብ በተደጋጋሚ መውቀሱ ይታወሳል። የኢትዮጵያ መንግስት የሰላም አማራጮችን ለመከተል ዝግጁ አይደለም ባለው በህወሓት ላይ ዓለም አቀፉ ማህበረሰብ ጫና እንዲፈጥር ሲል መጠየቁም የሚታወስ ነው። ያም ሆነ ይህ ጦርነቱ እንዲቆምና የሰላም ንግግሮች እንዲጀመሩ በተለያዩ አካላት ተደጋጋሚ ጥሪዎች ቢቀርቡም ነሐሴ 18 2014 ዓ.ም ዳግም ያገረሸው የሰሜን ኢትዮጵያው ጦርነት በሁለቱ አካላት መካሰስ ውስጥ በርካታ ቀውሶችን እያስከተለ ተባብሶ እንደቀጠለ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የአርብ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባውን ነበር። የትንታኔው መጽሔት ይቀጥላል። ላለፉት 30 ዓመታት በሶማሊያ ላይ ተጥሎ የቆየው የጦር መሳሪያ ማዕቀብ እንዲነሳ ኢትዮጵያ ከሶማሊያ ጋር በመሆን ጥሪ አቀረበች። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በኢትዮጵያ ያደረጉትን የ2 ቀን ይፋዊ ጉብኝት ማጠቃለያ ላይ የሁለቱ ሀገራት መሪዎች በሰጡት የጋራ መግለጫ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማዕቀቡን እንዲያነሳ በሶማሊያ መንግስት የቀረበውን ጥሪ እንዲቀበል ጥሪ ማቅረባቸው ተገልጿል። ለቀጠናው ሰላምና መረጋጋት የሚያደርጉትን የጋራ ጥረት ሊያደናቅፉ የሚችሉ ያሏቸውን ያልተገቡ የውጭ ጣልቃ ገብ ተጽዕኖችን መቀነስ እንደሚገባና ሽብርተኝነትን በተሳካ ሁኔታ መዋጋት እንደሚገባ አጽንኦት ሰጥተው መናገራቸውንም የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የሶማሊያው ፕሬዝዳንት የኢትዮጵያ ጉብኝታቸውን አጠናቀው ዛሬ ወደ ሀገራቸው ተመልሰዋል። የዚህንም ዜና ዝርዝር ኬኔዲ አባተ ያቀርበዋል።
የሶማሊያው ፕሬዝደንት ሐሰን ሼክ ሞሐሙድ ከመስከረም 18 ጀምሮ በኢትዮጵያ ያደረጉትን የ2 ቀናት ይፋዊ የስራ ጉብኝት መጠናቀቅ ተከትሎ የሁለቱ ሀገራት መሪዎች የጋራ የአቋም መግለጫ ማውጣታቸውን በመግለጽ መግለጫውን ይፋ ያደረገው የጠቅላይ ሚኒስትር ጽህፈት ቤት ነው። መሪዎቹ ቅድሚያ የሚሰጣቸው ባሏቸው የጋራ ጉዳዮች ላይ በትብብር ለመስራት ተስማምተዋል ሲልም የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት ያጋራው የአቋም መግለጫ አመልክቷል። በተለይ በቀጠናው ሽብርተኝነትንና አክራሪነትን በጋራ መዋጋት በሚቻልበት ሁኔታ ላይና በሁለትዮሽ የኢኮኖሚ ትብብር ላይ በትኩረት የተወያዩት ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ሐሰን ሼህ መሐሙድ በ10 ነጥቦች ላይ ከስምምነት መድረሳቸውን የጽህፈት ቤቱ መረጃ ያመለክታል። ስምምነት ከተደረሰባቸው ጉዳዮች መካከል ላለፉት 30 ዓመታት በሶማሊያ ላይ ተጥሎ የቆየው የጦር መሳሪያ ማዕቀብ እንዲነሳ የሚጠይቅ ይገኝበታል። የተባበሩት መንግስታት የጸጥታው ምክር ቤት በሶማሊያ ባለው ጦርነትና ጦርነቱ እያስከተለ ባለው ሰብአዊ ቀውስ ምክንያት እንደ ጎርጎሮሳውያኑ አቆጣጠር በ1992 ነበር በሀገሪቱ ላይ የመሳሪያ ማዕቀብ የጣለው። ምክር ቤቱ ከ2007 ጀምሮ ለሶማሊያ የመንግስት ኃይሎች የመሳሪያ አቅርቦት እንዲደርስ በሚል በማዕቀቡ ላይ ማሻሻያ ቢያደርግም አሁንም ሙሉ በሙሉ አላነሳም። ይህ ማዕቀብ እንዲነሳ የሶማሊያ መንግስት ለጸጥታው ምክር ቤት ጥያቄ ያቀረበ ሲሆን የአገሪቱ መንግስት የአልሸባብን አሸባሪ ቡድን በብቃት መመከት ይችል ዘንድ ምክር ቤቱ የማዕቀቡን መነሳት ጥያቄ እንዲቀበል ጠቅላይ ሚኒስትር አብይና የሶማሊያው ፕሬዝደንት ሐሰን ሼህ ሞሐሙድ በጋራ ባወጡት መግለጫ ጥሪ ማቅረባቸው ተገልጿል። በተያያዘ ለአፍሪካ ቀንድ ቀጣና ሰላምና መረጋጋት ኢትዮጵያና ሶማሊያ በጋራ የሚያደርጉትን ጥረት ሊያደናቅፉ የሚችሉ የውጭ ጣልቃ ገብ ተጽዕኖዎችን መመከትና ሽብርተኝነትን ውጤታማ በሆነ መንገድ መዋጋት እንደሚገባ ሁለቱ መሪዎች አጽንኦት እንደሰጡም የጽህፈት ቤቱ መረጃ ያመለክታል። ለዚህ ውጤታማነት መደበኛ የሁለትዮሽ ምክክሮችን ለማካሄድና በባለብዙ ወገን ቀጠናዊ ፎረሞች ላይ በጋራ ለመስራት መስማማታቸውም ነው የተብራራው። ሁለቱ ሀገራት የጋራ ፈተናዎቻቸው የሆኑትን ሽብርተኝነትንና ጽንፈኝነትን በመዋጋት ውጤታማ በሆነ መንገድ ለመተባበር ቁርጠኝነታቸውን እንደገለጹም በአቋም መግለጫው ተጠቁሟል። አልሸባብ ከ2 ወራት በፊት በኢትዮጵያ ላይ የከፈተውን ጥቃት ተከትሎ የኢትዮጵያ መከላከያ ሰራዊት በወሰደው እርምጃ ሶስት ከፍተኛ የአልሸባብ መሪዎችን ጨምሮ በርካታ የቡድኑ ታጣቂዎች መገደላቸውና መማረካቸውን የኢትዮጵያ መንግስት መግለጹ ይታወሳል። የሶማሊያ ጦርም ከአልሸባብ ጋር በሚያደርገው ውጊያ ከቅርብ ጊዜ ወዲህ ቡድኑን ከመካከለኛው የሀገሪቱ ክፍል እያስወጣ መሆኑን ስለመግለጹ የሶማሊያ መንግስት መገናኛ ብዙኃን ከጥቂት ቀናት በፊት ዘግበዋል። የኢትዮጵያና የሶማሊያ መሪዎች በጋራ ባወጡት መግለጫ በየሀገሮቻቸው የተለያዩ አካባቢዎች ባጋጠመው ድርቅና የአየር ንብረት ለውጥ ሳቢያ የብዙዎችን ሕይወት አደጋ ላይ የጣለውን የተፈጥሮ ክስተት በተጠናከረ መልኩ በጋራ ለመከላከል ተስማምተዋል ሲልም የጠቅላይ ሚኒስትር ጽሕፈት ቤት አመልክቷል። ሁለቱ ሀገራት በየሀገሮቻቸው ካለው ግጭትና በአልሸባብ ከተደቀነባቸው የጋራ ስጋት በተጨማሪ በድርቅ ምክንያት በሚሊዮኖች የሚቆጠሩ ሰብአዊ ድጋፍ የሚጠብቁ ዜጎች ያሉባቸው ሀገራትም ናቸው። የሶማሊያው ፕሬዝደንት ሐሰን ሼህ መሐሙድ በኢትዮጵያ ያደረጉትን የ2 ቀናት ይፋዊ የስራ ጉብኝት አጠናቀው ዛሬ ረፋድ ላይ ወደ ሀገራቸው ተመልሰዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
በተከታዩ ዘገባ አዲስ አበባ በነገው ዕለት የሚከበረው ዓመታዊው የሆራ ፊንፊኔ የእሬቻ በዓል አካል የሆኑ ልዩ ልዩ ዝግጅቶችን ስታስተናግድ መዋሏን እንመለከታለን። በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ በማይዳሰሱ የባህል ቅርሶች መዝገብ የሰፈረው የገዳ ስርዓት አካል የሆነው የሆራ ፊንፊኔ የእሬቻ በዓል ነገ በአዲስ አበባ በድምቀት እንደሚከበርም ተገልጿል። ዛሬ በዋዜማው ከነበሩ ድምቀቶች አንዱ የሆነው 10,000 የቡና መጠጫ ስኒዎች የያዘው ረከቦት የተመልካቾችን ትኩረት ስቧል። በዓሉን አስመልክተው መልእክት ያስተላለፉት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እሬቻ የሰላም፣ የአንድነትና የወንድማማችነት ጊዜ መሆኑን ገልጸዋል። የበዓሉን ዝግጅት የተከታተለችው ፀሐይ ዳምጠው ናት።
ዝግጅቶችና የተለያዩ ክንዋኔዎችም ከወዲሁ የበዓሉ ድባብ የተንጸባረቀባቸው ነበሩ።
Godinaaleen as keessa hin jirre hin jirani cultural zone yookaan zoonii aadaa 10 olii.
በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ወይም ዩኔስኮ በማይዳሰሱ የባህል ቅርሶች መዝገብ የሰፈረው የገዳ ስርዓት አካል የሆነው የሆረ ፍንፍኔ የኢሬቻ በዓል ልክ እንዳለፉት ዓመታት ሁሉ በዋዜማው በተዘጋጁ ክንዋኔዎች ነው የተጀመረው። የእነዚሁ የዋዜማ ዝግጅቶች አካል የሆነውና በኦሮሞ ባህል ማዕከል የተካሄደው ስነ ስርዓት ደግሞ ትኩረት ከሳቡት መካከል ነበር። በተለይ በኦሮሚያ ቱሪዝም ኮሚሽን የተዘጋጀውና 10,000 ሲኒዎች መያዝ የሚችለው የቡና ረከቦት ደግሞ የበለጠ ትኩረት ስበዋል።
ስሜ ዳንኤል አጀማ ይባላል። በኦሮሚያ ቱሪዝም ኮሚሽን የ partnership ዳይሬክተር ነኝ። ይሄ ከኋላ የምትመለከቱት ስኒ ኢትዮጵያ የቡና መገኛ ከመሆኗ አንጻር ይህንን ነገር እንዴት አድርገን ማስተዋወቅ እንችላለን፣ በምን አይነት ሁኔታ ዓለም ማወቅ አለበት፣ በቱሪዝም ውስጥ ቡናውን coffee tourism ን ማስተዋወቅ አለብን የሚለውን አስቦ ኦሮሚያ ቱሪዝም ኮሚሽን 10,000 ስኒ በማዘጋጀት በዚህ በ10,000 ስኒ ላይ coffee taste ም ደግሞ ጨምሮበት በኢሬቻ ቀን ለኢሬቻ የመጡትን ማህበረሰብ እያስቀመስን እንገኛለን ማለት ነው።
በአንድ ጊዜ 10,000 ሰዎችን ለማስተናገድ የተዘጋጀ ይህ የቡና ቅመሱ ፕሮግራም በአይነቱ የመጀመሪያ እንደሆነ አብራርተዋል።
አዎ፣ ይህን 10,000 ስኒ ከዋንኮ ኮፊ፣ ኦሮሚያ ፋርመርስ ዩኒየን እንደዚሁም ደግሞ ወለጋ ዩኒቨርሲቲ፣ የኢትዮጵያ ኮመርሻል ባንክም ተሳትፎ ከኦሮሚያ ቱሪዝም ኮሚሽን ጋር በመሆን ያዘጋጀነው ነው ማለት ነው። ስለዚህ ብዙ አካላት የተሳተፉበት እና ዩኔስኮ ላይ እንደዚሁም ደግሞ coffee heritage ን ለማስመዝገብ at same time ደግሞ ኢሬቻንም ለማስመዝገብ በሚደረገው ጥረት ውስጥ አንዱ አካል ይሆናል ብለን እናስባለን።
ከኦሮሚያ ክልል የተለያዩ ዞኖች የመጡ የባህል ቡድን አባላትም የሙዚቃ ስራዎቻቸውን አቅርበዋል።
Taphni daa'imman adda addaallee ni jira. Baay'ee miidhagaa, baay'ee hawwataa. Koreewwan kana qindeessitan ulfaadhaa. Oromoon egaa jiidha qabatee gannaa bacaqii gannaa of kalee booqa birraatti waaqa dukkana sana Dabarsee birraatti isa baasee galateeffata. Irreechi ayyaana kabajamaaf jaallatamaa.
በዓሉን አስመልክቶ መልእክት ያስተላለፉት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እሬቻ የሰላም፣ የአንድነትና የወንድማማችነት ጊዜ መሆኑን ገልጸዋል። የኦሮሞ ሕዝብ ክረምቱ አልፎ ወደ በጋ ሲገባ ፈጣሪውን የሚያመሰግንበት ጊዜ እንደሆነም ጠቅሰዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
Aadaan faaya aadaan keenya eenyummaa keenya baay'ee miidhagu, baay'ee namatti tolu. Kaarnivaalii aadaati. Sooniiwwan 10 ol walitti baba'uudhaan.
እየተከታተላችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፍላችሁን የአርብ ምሽት የአሜሪካ ድምጽ ራዲዮ ስርጭታችንን ነው። በዝግጅቶቻችን ላይ አስተያየት ካላችሁ በፌስቡክ @VOAAmharic ወይም በ hashtag VOA በትዊተር #VOAAmharic በማለት መልእክታችሁን ልታደርሱን ትችላላችሁ። የዋትሳፕ ቁጥራችን የመደመር ምልክትና 1 ከፊት አድርጋችሁ 202 251 3505 ነው። በድምጽ መልእክታችሁን ቀርጻችሁ ብታስቀምጡልን ይደርሰናል። የምሽቱን የመጀመሪያ አጋማሽ አጠናቀን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ እንገኛለን። ለሁለተኛው አጋማሽ የምናመራው ወደ ድሬዳዋ ይሆናል። የኢትዮጵያ መንግስት ለነዳጅ የሚያደርገውን ድጎማ ደረጃ በደረጃ የማንሳቱን እርምጃ ቀጥሏል። በያዝነው ሳምንት የንግድና ቀጠናዊ ትስስር ሚኒስቴር በአንዳንድ የነዳጅ ውጤቶች ላይ የዋጋ ጭማሪ አድርጓል። ጭማሪው ግን ለሕዝብ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን አይመለከትም ብሏል። የአሜሪካ ድምጽ ያነጋገራቸው አሽከርካሪዎች በበኩላቸው የነዳጅ ዋጋ ጭማሪውን ተከትሎ ሊጨመር የሚችለው የኑሮ ውድነትና የዋጋ ግሽበት እንደሚያሳስባቸው ገልጸዋል። መንግስት የነዳጅ ድጎማውን ደረጃ በደረጃ እያነሳ ያለው ለድጎማ የሚያወጣውን በቢሊዮን የሚሰላ ገንዘብ በሌሎች ስራዎች ላይ ተጽዕኖ እያሳደረ ስለሆነ ነው ብሏል። አዲስ ቸኮል ከድሬዳዋ ዝርዝሩ ልኳል።
የንግድና ቀጠናዊ ትስስር ሚኒስቴር ለነዳጅ ምርቶች የሚያደርገውን ድጎማ ደረጃ በደረጃ ለማንሳት ባወጣው መርሃ ግብር መሰረት ሁለተኛ ዙር የዋጋ ጭማሪ አድርገዋል። በዋጋ ጭማሪው አዲስ አበባ ላይ 48 ብር ገደማ በሊትር ሲሸጥ የነበረው ቤንዚን አሁን በ57 ብር ከ5 ሳንቲም መሸጥ የጀመረ ሲሆን፣ በ49 ብር ሲሸጡ የነበሩት ነጭ ናፍጣና ኬሮሲን ደግሞ አሁን 10 ብር ጨምረው በ59 ብር ከ90 ሳንቲም እንዲሸጡ ተወስኗል። ቀላልና ከባድ ጥቁር ናፍጣ እንዲሁም የአውሮፕላን ነዳጅ ግን ዋጋቸው በነበረበት እንዲቀጥል ተወስኗል። ሚኒስቴር መስሪያ ቤቱ ይህን ሲወስን የዋጋ ጭማሪው ጫና ወደ ህብረተሰቡ እንዳይወርድ በማሰብ ለህዝብ የትራንስፖርት አገልግሎት የሚሰጡ የከተማ ታክሲዎች እንዲሁም ሀገር አቋራጭ አነስተኛና ትላልቅ አውቶቡሶች ነዳጅን ቀድሞ ይገዙ በነበረበት ዋጋ መግዛት እንዲቀጥሉና የትራንስፖርት ተመን ጭማሪም እንዳያደርጉ አሳስቧል። ይህ ማለት የነዳጅ ድጎማው በዚህ መጠን የማንሳቱ ውሳኔ ለጊዜው አይመለከታቸውም ማለት ነው። በውሳኔው ላይ አስተያየታቸውን የጠየቅናቸው የባህር ዳር ከተማ ባለሶስት እግር የታክሲ አገልግሎት ሰጪዎች ወይም ባለባጃጆች ድጎማው ጠቃሚ ቢሆንም ነዳጅ ግን በሚፈለገው መጠን እያገኘን አይደለንም ብለዋል። በመንግስት ከተተመነው በላይ የከፈልን ነው ሲሉም ለአሜሪካ ድምጽ የባህር ዳር ዘጋቢ አስቴር ምስጋናው ቅሬታቸውን ገልጸዋል።
ተጨመረ ወዲህ ያገኘነው አሁን የነዳጅ እጥረት ነው እንጂ በድጎማው ምንም እንትን የለንም፣ ተጽዕኖ የለንም። ግን እጥረት እንትን ነዳጅ እንደ ልብ አናገኝም። በቃ ችግራችን እሱ ነው።
ለምንድን?
በጀሪካ ነው የሚቀዳ፣ black market። በቁጥጥር አደረግን ምንም አይደረግም። አምስት ስድስት ማደያ ያለ የሚሸጥ ማታ ነው፣ በ black ነው የሚሸጥ። ስለዚህ አሁን የነዳጅ አለማግኘት ነው እንጂ ድጎማ ላይ ምንም ተጽዕኖ የለብንም።
የድጎማው ተጠቃሚ ያልሆኑ አሽከርካሪዎችም ተመሳሳይ ቅሬታ አለን ሲሉ አመልክተዋል።
ግዛቸው ጓዴ ይባላሉ። አሁን ባለው ሁኔታ ነዳጅ ያው ወረፋ ተጠብቆ ነው የሚቀዳው። በተለይ የቤንዚን ነዳጆች ረጅም ሰልፍ ይዘው 2 ቀን 3 ቀን ተጠብቆ ነው የሚቀዳውና ድጎማው ተነሳም አልተነሳም ወረፋው የጠፋ ነገር አይደለም፣ አልጠፋም። አሁን ባለው ሁኔታ ያው ወረፋው እንደቀጠለ ነው ያለው።
በሌላ በኩል በድሬዳዋ የሚገኙ አብዛኞቹ የታክሲ አገልግሎት ሰጪዎች የድጎማ ተጠቃሚ እንዳልሆኑ ገልጸዋል። አሁን ነዳጅ እየገዛን ያለነውም አዲስ በተጨመረው ተመን ነው ሲሉ አስረድተዋል።
እኔ አበበ እባላለሁ። አበበ ሸዋማረ። አበበ ሸዋማረ።
አበበ ሸዋማረ።
ሸዋማረ።
Okay። የአዲሱ ድጎማ ተጠቃሚ ነህ?
አዎ።
ተጠቃሚ ነኝ።
አሁን በዛ ነዳጅ በዛ ነው እየቀዳ ያለው?
በዛ እየቀዳን አይደለም። ያው በዛ እየቀዳን ሳይሆን አሁን ቤንዚን ሁሉም ቦታ በቂ ቤንዚን ስለሌለ ያው ሰልፍ ስለሆነ ያው ናፍጣ ምናምን ጀምሯል። ቤንዚን ግን የለም።
በናፍጣ የሚቀዱት ይጠቀማሉ።
አዎ፣ ናፍጣዎቹ በድጎማ እየቀዱ ነው። እኛ ግን በድጎማ እየቀዳን ነው።
እስካሁን ድረስ ሙሉ በሙሉ አልተጀመረም ወይስ?
አይ፣ ሙሉ ጀምሮ የጀመረ አይመስለኝም። ይሄን
አንተ የምታውቃቸው ጓደኞች የሚቀዱ አሉ በቤንዚን ነው?
በበደሴ ነው። ያው የታክሲ ሹፌር አሽከርካሪ ነኝ። ያው እኛ ድጎማውን ለመጠቀም ያው ዝግጁ ነን። የተባለውን ነገርም በሙሉ እናደርጋለን። ግን ያው እንደዘገየ ነው እንጂ እኛ ለመጠቀም ዝግጁ ነን። የሚደረገውን ነገርም ያው እናደርጋለን ማለት ነው። እኛ ስንጠይቅም ገና ነው፣ system ውስጥ አልገባም እየተባለ ስለሆነ የምንጠቀመው እስካሁን ድረስ ያው በ normal ነው፣ በታሪፉ ማለት ነው፣ በእጅ በእጅ ሽያጭ እንጂ በእንትኑ አይደለም ማለት ነው።
በጉዳዩ ላይ አስተያየታቸውን የጠየቅናቸው የድሬዳዋ አስተዳደር የትራንስፖርትና ሎጂስቲክስ ቢሮ የተሽከርካሪ ብቃት ማረጋገጫ ዳይሬክተር አቶ አለማየሁ ብርሃኑ በድሬዳዋ ቀላል የማይባሉት የትራንስፖርት አገልግሎት ሰጪዎች የድጎማ ተጠቃሚ ያለመሆናቸውን አምነው ችግሩ ግን ከራሳቸው ከአሽከርካሪዎቹ፣ ከነዳጅ ማደያዎች እንዲሁም ከቴሌ አገልግሎት ጋር የተያያዘ ነው ይላሉ።
እነሱ ያ ነው አሁን እነሱ ፍላጎት ኖሯቸው ወደዛ ሄደው ማደያዎችን እየጠየቁ አይደለም። አንድ ሁለተኛ ደግሞ የክፍያ ስርዓቱ በቴሌ ስርዓት ነው። እዛ ቴሌ ብር ላይ deposit ማድረግ አለብን። Password ን active ማድረግ አለብን። Even ሄደህ መጠየቅ አለብህ እኮ። አሁን እኛ ይሄንን እንደዚህ አይነት ችግር የሚፈጥር ማደያ ካለ ነገሩን ብለናል። ወዲያው immediately ሄደን እነሱን ነው የምንጠይቀው ያን ነዳጅ እንዲቀዱላቸው። ግን ስንሄድ ማንም ይጠይቀን የለም። ሁሉም ቀርቶ የመሄድ ጉዳይ ነው። ያ ምንድነው ጫና እየፈጠረ ያለው? ታሪፍ ላይ ነው ጫና እየፈጠረ ያለው። ስለዚህ እኛ ምንድነው የታሪፍ ቁጥጥሩን አጠናክረን መሄድ አለብን። አንድን እሱ ወስነናል። ይሄ ቤንዚን አቅርቦትን በሚመለከት ማደያዎች ፍላጎት የላቸውም። አንድ ማደያ ላይ በ15 ቀን ነው። ሁለተኛ ማደያ በተራ በተራ ማለት ነው። በተራ በተራ ነው የሚያዙት። ስለዚህ ይሄ አንድ ማደያ ላይ ዛሬ የተከፈተ ስርዓት ሲደረግ እዛው ማደያ ላይ ሰልፍ ነው፣ ሁልጊዜ ሰልፍ ነው። ሌሎች ማደያዎች አያዙም። ለምንድን ነው? በዚህ በነዳጅ ድጎማ ስርዓቱ ላይ አይደለም፣ በዚህ በቤንዚን አቅርቦት ላይ አይፈልጉትም ይሄን ስርዓት። ትርፍም የለንም ነው እነሱ የሚሉት። እንዘጋዋለን የሚል ማደያ አለ። ስለዚህ ይሄ መንግስት የተሰጠውን አቅጣጫ ህብረተሰቡን ተጠቃሚ እንዲደረግ የተደረገውን አቅጣጫ እነሱን በጋራ እንዲፈጽሙ የተለያዩ መድረኮችን ፈጥረን የማስገደድ ሁሉ ስራ ተሰርቷል። አሁንም አቅርቦቱን ካላሻሻሉት ሁልጊዜ ማደያዎች ላይ ሰልፍ የሚሆን ከሆነ ይሄም አስቸጋሪ ነው የሚሆነው። ከቴሌ ጋርም በተያያዘ ከኔትወርክ ግብአት በተያያዘ በርካታ ችግሮች አሉ። እኛ
መንግስት ባለፉት 3 ወራት የትራንስፖርት አገልግሎት የሚሰጡና በድጎማ ስርዓቱ የታቀፉ 65 ሺህ ገደማ ተሽከርካሪዎችን ለመደጎም 310 ሚሊዮን ብር ማውጣቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስትር ዴኤታው አቶ ተሻለ በሉ ለአሜሪካ ድምጽ እንዳስታወቁት በድጎማ መርሃ ግብሩ አፈጻጸም ላይ ግን ወጥነት የለም።
Back pay ለመክፈል ready ነው። አንዳንዶቹ በ truck ውስጥ በቴሌ ብር አይደለ እየተካሄደ ያለው፣ እሱን ነገር ውስጥ ገብተው action ያልወሰዱ አሉ። አንዳንድ ማደያዎችም ችግር ነበረባቸው። በአገር ደረጃ ናሙና ሰብስበው እንዲመጡ team አዋቅረን ልከን ነበር። ትላንትና ነው ሪፖርት የደረሰን። ክፍተቶች እንዳሉ አሉ። አንዳንዱ የታለመለት ድጎማም ወስዶ ታሪፉን ያላስተካከለ አለ። አንዳንዱ ደግሞ እንደ ባጃጅ የመሳሰሉት ነገሮች ወደ truck ያላስገባ region አለ። እነኚህ ነገሮች በጋራ ከ region ኦች ጋር ሆነን ነው የምንሰራው እኛ። ስለዚህ ወጥ አፈጻጸም እንደሌለው ትላንትና ተገምግሟል። So strong የሆነ አቅጣጫ እያስቀመጥን ነው ያለ ነው። መንግስት once ድጎማ ያወጣው በዝቅተኛ ገቢ ያለው የህብረተሰብ ክፍል በታሪፍ እንዳይጨናነቅ ነው።
ሚኒስትር ዴኤታው አክለውም በርካታ የህዝብ ትራንስፖርት አገልግሎት ሰጪዎች በድጎማ ያልታቀፉበት ሁኔታ ቢኖር እንኳ የዋጋ ታሪፍ እንጨምራለን ማለት አይችሉም ብለዋል። በአፈጻጸም የቀሩ ክፍተቶች ካሉም ተስተካክሎ ሁሉም በድጎማ መርሃ ግብሩ መታቀፉ ጠቃሚ ነው ብለዋል። የነዳጅ አቅርቦት እጥረትን በተመለከተም ለሀገሪቱ በቂ ነዳጅ እየቀረበ እንዳለ የተናገሩት ሚኒስትር ዴኤታው በየከተሞቹ ያሉ ማደያዎችን በመቆጣጠር በህጋዊ መንገድ ብቻ ነዳጅ እንዲያቀርቡ ማድረግ የየከተሞቹ ኃላፊነት ነው ብለዋል። በህገወጥ መንገድ ወደ ጎረቤት ሀገራት ይወጣ የነበረው የነዳጅ ውጤት ላይም ከፍተኛ መሻሻል መኖሩን ጨምረው ገልጸዋል። መንግስት ለነዳጅ ድጎማ የሚያወጣው በቢሊዮን የሚቆጠር ብር የሀገሪቱን ኢኮኖሚ የጎዳ በመሆኑ ነዳጅን ቀስ በቀስ ከድጎማ ለማላቀቅ ታስበው ሁለት አይነት የክፍያ ስርዓት የተጀመረው ባለፈው ሐምሌ ነበር። ሁለቱም አይነት ክፍያዎች የመንግስት ድጎማ የሚደረግባቸው ቢሆኑም ለህዝብ ትራንስፖርት አገልግሎት የሚሰጡት ግን ከፍ ያለ ድጎማ ተመድቦላቸዋል። ኢትዮጵያ ባሳለፍነው የበጀት ዓመትና እስካሁንም ድረስ ከ30% በላይ የዋጋ ግሽበት እያስተናገደች ባለችበት ሁኔታ ይህን እርምጃ መውሰዱ ተገቢ ነው ወይ ስንል ጥያቄ ያቀረብንላቸው የንግድና ቀጠናዊ ትስስር ሚኒስትር ዴኤታው አቶ ተሻለ በሉ እርምጃው የተወሰደ ተጽዕኖ እንዳለው አምነው ሆኖም ባለመደጎም ከሚመጣው ጉዳት አንጻር የተሻለ ነው ብለዋል። ስለ ጉዳዩ አስተያየት የጠየቅናቸው የኢትዮጵያ የኢኮኖሚክስ ባለሙያዎች ማህበር ምክትል ሊቀመንበር ዶክተር ለማ ጉዲሳ በሰጡት አጭር ጽሁፍ ምላሽ የኢትዮጵያ ችግር ዋጋ ግሽበት ብቻ አይደለም ብለዋል። ይልቁንም የበጀት እጥረትና ከፍተኛ ብድር የምጣኔ ሀብቱ ፈተናዎች ናቸው ያሉት ዶክተር ለማ መንግስት የነዳጅ ድጎማውን ባይቀንስ ጠቃሚ እንደሆነ ሳይረዳው ቀርቶ ሳይሆን የበጀት እጥረቱና የብድር ጫናውን ማስተንፈስ ስላለበት የወሰደው እርምጃ ነው ሲሉ የመንግስትን እርምጃ ደግፈዋል። የነዳጅ ዋጋው አሁን ባለበት ከቀጠለ በአመቱ መጨረሻ ላይ ለነዳጅ ድጎማ መንግስት እስከ 15 ቢሊዮን ብር ሊያወጣም እንደሚችል የንግድና ቀጠናዊ ትስስር ሚኒስቴር ያወጣው መግለጫ ያመለክታል።